ኦሪት ዘፍጥረት ምዕራፍ 13። የአብርሃምና የሎጥ መለያየት። አብርሃም ሚስቱንና ንብረቱን ሁሉ ይዞ ከግብጽ ወደ ኔጌብ ሄደ። ሎጥም አብሮት ነበረ። አብርሃም በከብቱ በብሩና በወርቁ እጅግ በልጽጎ ነበረ። አብርሃም ከኔጌብ ተነስቶ እስከ ቤቴል ተጓዘ። ቀድሞ በቤቴልና በጋይ መካከል ድንኳኑን ከተከለበት ለመጀመሪያ ጊዜ መሠዊያ ካቆመበት ስፍራ ደረሰ። ከዚያም የእግዚአብሔርን ስም ጠራ። ከአብርሃም ጋር አብሮት ይጓዝ የነበረው ሎጥ በጎች፣ ከብቶችና ድንኳኖች ነበሩት። ሆኖም ሁለቱ አንድ ላይ ሲኖሩ ስፍራው አልበቃቸውም። ንብረታቸው እጅግ ብዙ ስለነበረ አብረው መኖር አልቻሉም። ይህም በመሆኑ በአብርሃምና በሎጥ እረኞች መካከል ጠብ ተፈጠረ። በዚያን ዘመን ከነዓናውያንና ፌርዛውያን በዚያው አገር ይኖሩ ነበረ። አብርሃምም ሎጥን እንዲህ አለው፣ እኛ ወንድማማቾች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው። ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትመርጥ እኔ ወደ ግራ አመራለሁ። ሎጥ ዓይኑን አቅንቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት በዞዓር አቅጣጫ እንዳለው እንደ ግብጽ ምድር ውሃማ ቦታ ሆኖ አገኘው። እንዲህም የነበረው እግዚአብሔር የሰዶምንና የገሞራን ከተሞች ከማጥፋቱ በፊት ነው። ሎጥ የዮርዳኖስን ረባዳ ሜዳ በሙሉ መርጦ ወደ ምስራቅ አመራ። ሁለቱ ሰዎች በዚህ ተለያዩ። አብርሃም መኖሪያውን በከነዓን ምድር አደረገ። ሎጥ ግን በረባዳው ሜዳ ውስጥ ባሉት ከተሞች መካከል በሰዶም አቅራቢያ ድንኳኑን ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጥአን ነበሩ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህ የሚያየው ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ። ዘርህን እንደ ምድር ትቢያ አበዛዋለሁ። ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ የአንተም ዘር የማይቆጠር ይሆናል። እንግዲህ ምድሪቱን ስለሰጠሁህ ተነሳ፣ በርዝመቷም በስፋቷም ተመላለስበት። አብርሃምም ድንኳኑን ነቀለ፣ ሄደም ኬብሮን ከሚገኘው ትልልቅ የመምሬ ዛፎች አጠገብ ተቀመጠ። ከዚያም ለእግዚአብሔር መሠዊያ ሠራ።